ከሩሃማና ከሀብታሙ ጉዳይ ውጪ ኢትዮጵያውያንን የሚያሳስበን አጀንዳ የለም። አልጋ ተይዞልሃል፣ ከዛ በኋላ ምረጥ ነው የተባለው። ግራ ገባኝ ነው ያለኝ። ምንድን ነው የምመርጠው ሲል ሴቶች ተዘጋጅተውልሃል፣ የማይታይ ቀንድ ያላቸው፣ የማይታይ ጭራ ያላቸው፣ ስጋ የለበሱ ግን አጋንንቶች፣ የእናት አምሳል የሆነች ሴት፣ የእህት አምሳል የሆነች ሴት፣ ሴትን በብዙ ነገር ልንመስላት እንችላለን። ቃል በቃል ያለኝ ምንድን ነው? ቀን በሰላም የተመለከትካቸው ሰዎች ምሽት ላይ ወደ አውሬነት ይቀየራሉ ነው ያለው። ወደ አውሬ እናም priority የሚሰጠው አለ። ተመሳሳይ ጾታ ግንኙነት ከሆነ priority ይሰጠዋል። ከመቼውም ጊዜ በላይ ወደ እግዚአብሔር በንስሐ የምንቀርብበት ጊዜ ላይ ያለን ይመስለኛል። ይህንን የማናደርግ ከሆነ አትጠራጠሩ፣ በሰዶምና ገሞራ ጊዜ የተፈጸመው ታሪክ መልሰን የምንደግመው ይሆናል። ይሄ ምንም የሚያጠራጥር አይደለም። ሰላምታውን አልረሳሁትም። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ በመግቢያዬ ላይ የነገርኳችሁን ታሪክ እንደነግራችሁ ምክንያት የሆነኝን መርሃ ግብር ነው ለዛሬ ያዘጋጀሁት። እንግዲህ ይህንን እንድል የገፋፋኝ ምንድን ነው? ባለፈው ቅዳሜ አንድ የህፃናት መጫወቻ ስፍራ ላይ ተገኝቼ ነበረ፣ በአጋጣሚ ማለት ነው። እና እዛ ልጆቹን ሊያዝናና ከመጣ አንድ አባት ጋር ተገናኝቼ ነበር እና እሱ የነገረኝ ታሪክ ነው ለዛሬው መርሃ ግብር መነሻ የሆነኝ። በጣም የሚገርም ታሪክ ነው የነገረኝ። የሰውየውን ሙያ አልነግራችሁም፣ ግን ከፍተኛ አማካሪ እንደሆነ ልጠቁማችሁ እችላለሁ። ዝርዝር መረጃ ውስጥ መግባት አልፈልግም። የሰውየው ማንነት እንዲታወቅ ስለማልፈልግ፣ risk ስለሆነ፣ አደጋ ስላለው ማለት ነው። እና ይህ ሰው ያው በማህበራዊ ሚዲያ ላይ ስለሚያውቀኝ፣ ስራዎቼን በተመቸው ጊዜ ስለሚከታተል ቀርቦ አናገረኝ። ያው ማንም ሰው እንደሚግባባው የምትሰራቸውንና ለ audience ኦች የምታቀርባቸውን ፕሮግራሞች እመለከታለሁ ካለ በኋላ የራሱን የግል አስተያየት ከሰጠኝ በኋላ ነው ወደ ታሪኩ የገባው። እና በስራ አጋጣሚ የተመለከተውን፣ የታዘበውን፣ የተናደደበትን፣ የተበሳጨበትን፣ ተስፋ የቆረጠበትን ታሪክ ነው የነገረኝ። እሱን ነው መልሼ ወደ እናንተ የማቀርበው። እና ይህ ሰው ለሀገር ተቆርቋሪ ነው። ከስሜቱ እንደተረዳሁት ለልጆቹ ይጨነቃል። እንደ ማንኛውም ወላጅ የሚመለከተው የስራው ባህሪው ከበርካታ ባለሀብቶች ጋር ስለሚያገናኘው፣ ከበርካታ celebrity ዎች ጋር ስለሚያገናኘው፣ ከበርካታ የከተማችን ዝነኞች ጋር ስለሚያገናኘው ብዙ ነገሮችን ታዝበዋል፣ ብዙ ነገሮችን ተመልክቷል። በጣም ቀፋፊ የሆኑ ነገሮችን። እና በአንድ ወቅት አለ እንግዲህ ታሪኩን ሲጀምርልኝ አንድ ቦታ ላይ ይዘውት ይሄዳሉ ያማከራቸው ባለሀብቶች፣ ያው ሊጋብዙት። እንግዲህ አንዳንድ ጊዜ ስራ ስትሰሩ እግረ መንገዳቸው ለእናንተ ያላቸውን ጥሩ አመለካከት ለመግለጽ ወስደው ሊጋብዟችሁ ይችላል። እና ይህንንም ሰው ካማከራቸው በኋላ ሊጋብዙት ነው ይዘውት የሄዱት። እና ትልቅ መዝናኛ ቦታ ነው ይዘውት የገቡት። ተዝናና፣ ትልቅ ቦታ ነው። ተዝናኑ፣ በሉ፣ ጠጡ። እንደነገረኝ ይህ ሰው ባለትዳር ነው፣ የልጆች አባት ነው። ምንም አይነት ሱስ ውስጥ የለም። ምንም አይነት ሱስ ውስጥ የለም። ምንም አይነት ሱስ ውስጥ የለም ስላችሁ አያጨስም፣ አይቅምም። ግን እንደ ማንኛውም ሰው እራት በልቶ አንድ ሁለት ቢራ ሊጠጣ እንደሚችል ነግሮኛል። ያንን አልካደም። ነገር ግን እሱን ሊጋብዙ የወሰዱት ባለሀብቶች፣ ያማከራቸው ባለሀብቶች ይዘውት የሄዱት ቦታ ላይ በደንብ እንዲጠጣ ነበር የፈለጉት። ነገራቸው፣ ከመስመር እንደማያልፍ ማለት ነው። እና እነሱ ብዙ ነበር ያሰቡት። በእነሱ እሳቤ፣ በእነሱ አይን በዚህ ዘመን ላይ ሁሉም ሰው ራሱን የሚመለከተው በአካባቢው መነጽር ስለሆነ፣ በሚውልበት ስፍራ መነጽር ስለሆነ ይህንንም ሰው እንደዛ ነበር የተመለከቱት። እና እንደውም ከእነሱ በተለየ እዛ ውስጥ ካሉት የተለየ ባህሪ ስላሳየ አንዳንዶቹ በጥርጣሬ አይን እንዳዩት ሁሉ ነግሮኛል። እና እነሱ ምንድን ነው ያደረጉት? እዛው ልክ እንደነሱ ማለት ነው። ይሄ የተለመደ ተግባራቸው እንደሆነ በቆይታ መረዳቱን ነው የነገረኝ። በጣም ስመጥር ባለሀብቶች ናቸው፣ በደንብ የሚታወቁ፣ ከእነሱ ጋርም የሀገራችን celebrity ዎች፣ በነገራችን ላይ እንደዚህ አይነት ቦታዎች ላይ ከሀብታሞች ጋር በአብዛኛው ይሄ በፊልሙና በሙዚቃ ኢንዱስትሪ ውስጥ ያሉ በጣም ስም ያላቸው ልጆችም እንዳሉ አልደበቀኝም። እና እንደውም ምንድን ነው ያለኝ፣ አየር ላይ በደንብ የሚሽከረከር ገንዘብ አለ። ያ ገንዘብ ምንጩ ምንድን ነው ምናምን የሚታወቅ ነገር የለም። ስለዚህ በደንብ ይንቀሳቀሳል። ያ ገንዘብ ግን ለበርካታ ይሄ ስም አለን ብለው በየ screen ኑ ላይ በደንብ የምታውቋቸው የሉም፣ ይሄ ማስታወቂያ ላይ የሚሰሩ ልጆች ሊሆኑ ይችላሉ። የፊልም ኢንዱስትሪ ውስጥ ያሉ በጣም ስም ያላቸው ልጆች ይሆናሉ። Connection ኑ አላቸው በደንብ። እዛ ጋ ሀብታሞች አሉ፣ እዚህ ጋር የፊልሙና የሙዚቃ ኢንዱስትሪው አለ። ስለዚህ እነሱ የፈጠሩት አንድ ማፊያ group አለ፣ ጤነኛ ያልሆነ group ማለት ነው። ስለዚህ ከዚህ ታይላንድ እና ዱባይ ሄዶ መዝናናት ለእነሱ ምንም ማለት አይደለም። ይህን ታውቁታላችሁ፣ አልነግራችሁም። ይሄ በደንብ ተብሎ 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 ያለቀለት ጉዳይ ነው። ይህ ሰው ግን ያጋጠመው ነገር ምንድን ነው? የመጀመሪያው የእራት ግብዣ ጊዜ እነሱ ከበሉ ከጠጡና ወደ ሞቅታው ሲሸጋገሩ በቃ ምንም እንዳታስብ አልጋ ተይዞልሃል፣ ከዛ በኋላ ምረጥ ነው የተባለው። ግራ ገባኝ ነው ያለኝ። ምንድን ነው የምመርጠው ሲል ሴቶች ተዘጋጅተውልሃል። ይኸውላችሁ በዚህ ደረጃ የሴት ልጅ ግን ክብር የሚያዋርድ ተግባር የሚፈጽሙ፣ ማንም የማያዛቸው፣ ማንንም የማይፈሩ፣ እንደፈለጉ በገንዘባቸው ማንንም መግዛት እንደሚችሉ የሚያምኑ ሀብታሞች እንደ አሸን ፈልተዋል። ዝነኞች እንደ አሸን ፈልተዋል። እና የመጀመሪያው ቀን ላይ ይህንን ስመለከት በጣም ነው shock ያደረገኝ ነው ያለው። አንደኛ እነዚህ ሰዎች ባለትዳር መሆኔን ያውቃሉ። ስለዚህ ለባለትዳርነቴ ቦታ አልሰጡትም ነው ያለው። ይሄ ንቀት ነው ነው ያለው። እናም እየተበሳጨ ነበር ሲያወራ የነበረው። ይሄ ንቀት ነው ለሰው ልጅ ያላቸው አመለካከት፣ በተለይ ደግሞ በኑሮ ደረጃ ከእነሱ እንደው ትንሽ አነስ ብሎ ያዩትን ሰው evaluate የሚያደርጉት ወይም ደግሞ የሚገመግሙት እነሱ ባላቸው የገንዘብ ልክ እንጂ በዛ ሰውዬ ሙያዊ ማንነት አይደለም፣ ሙያዊ ስብዕና አይደለም፣ ግለሰባዊ ማንነት አይደለም። ጥሩ ተፈጥሮ ኖራችሁ፣ ጥሩ ባህሪ ኖራችሁ፣ ቤተሰባችሁን አከበራችሁ አላከበራችሁ ለነሱ ውሃ አያነሳም። ለነሱ ውሃ የሚያነሳው ምናልባት ለተወሰኑ ደቂቃዎች ከእነሱ ጋር አብራችሁ መብላታችሁ መጠጣታችሁ እንደነሱ እንደፈለጋችሁ መሆናችሁ ነው። እና በጣም ደነገጥኩኝ አለ። እንደ እኔ በተለይ ደግሞ በግል በጣም የምቀርበውን አንድ ሰው እንዴ ታውቃለህ፣ ያለሁበትን የኑሮ ሁኔታ ታውቃለህ፣ የልጆች አባት ነኝ፣ እንዴ እንዴ ታዲያ ይሄ ምን ያስገርማል ነው ያለው። ሁላችንም እዚህ ውስጥ የምትመለከት የልጆች አባት ነን፣ ሁላችንም ቤተሰብ ያለን ነው። ስለዚህ ምን አዲስ ነገር አለ ነው ያለው። ስለዚህ አይ ነው እና መጨረሻ ላይ ሸኘኝ፣ ትሄዳለህ አትሄድም በሚል ጭቅጭቅ ሁሉ ተነስቶ እንደነበረ ነግሮኛል። ቃል በቃል ያለኝ ምንድን ነው? ቀን በሰላም የተመለከትካቸው ሰዎች ምሽት ላይ ወደ አውሬነት ይቀየራሉ ነው ያለው። ወደ አውሬነት ይቀየራሉ in a sense ምንድን ነው? በድርጊታቸው በባህሪያቸው ልክ መጠጡ ስራውን መስራት ሲጀምር completely ቀን ያያቸውና ያከበርካቸው ሰዎች ጭራሽ አእምሮ ሊቀበለው በማይችለው ደረጃ ሌሊት ላይ ምሽት ላይ በተለይ ደግሞ ከ6 ሰዓት በኋላ ይቀየራሉ። Of course ከ6 እስከ 9 ሰዓት ያለው የማ ሰዓት እንደሆነ ይታወቃል። Time of devil እንደሆነ ይታወቃል። ይሄ በደንብ የተመሰከረለት ነው። ይሄም የሚታወቅ ነው። እነ ኤሚነምም እኮ ያለ ምክንያት አይደለም 3 AM ብለው የዘፈኑት። 3 AM ብዙ ትርጉም አለው፣ ብዙ ትርጉም አለው። ከ6 ሰዓት እስከ 9 ሰዓት ያለው devil hour ነው የሚባለው። Satanic hour ስለሆነ፣ የሰይጣን ሰዓት ስለሆነ፣ በዛ ሰዓት ላይ ሰይጣኑ በደንብ ስለሚንቀሳቀስ፣ በደንብ ስለሚሰራ፣ ሰራዊቱን በደንብ ስለሚልክ፣ በሰራዊቱ ከተማውን ስለሚወር፣ እዛ ከተማ ውስጥ ያለውን የትኛውንም አይነት ሰው ስለሚቆጣጠር ያ time አደገኛ time ነው። ከ6 ሰዓት እስከ 9 ሰዓት ያለው ከልጅነታችን ጀምሮ እንኳን ይባላል። ከ6 ሰዓት እስከ 9 ሰዓት አጉል ሰዓት ነውና እንዳትወጡ ይባል የለ? ሌሊት ላይ እንደው ሽንት እንኳን ቢይዛችሁ እንደምን ቤት ውስጥ በምንም በምንም ተጠቀሙ ነው አይደለም የሚባለው። ይሄ ሁላችንም ያደግንበት ነው። ስለዚህ ማንኛውም ቤተሰብ ከ6 ሰዓት እስከ 9 ሰዓት ልጁ በር ከፍቶ እንዲወጣ ማንም አይፈልግም፣ አደገኛ ሰዓት ስለሆነ። በዚህ ሰዓት ላይ ግን ከተማችን ውስጥ ስመጥር የሆኑ ባለሀብቶች፣ celebrity፣ ዝነኛ፣ ፊልም ተዋናይ ምናምን ዘፋኝ ምናምን የምትለው፣ ሁሉንም እያልኩ አይደለም፣ ሁሉንም እያልኩ አይደለም። በጣም ጨዋ የሆኑ ቤተሰባቸውንና ትዳራቸውን የሚያከብሩ እዚህ ሙያ ውስጥ ያሉ ጥቂትም ቢሆን በጣት የሚቆጠሩ ባለሙያዎች እንዳሉ ይታወቃል። ነገር ግን እዚህ ሙያ ውስጥ ደግሞ በአብዛኛውም ደግሞ በአቋራጭ መንገድ ገንዘብ ያገኙ፣ በአንድ ሌሊት የተለወጡ፣ በአንድ ሌሊት የብዙ ድርጅት ባለቤት የሆኑ፣ የብዙዎች መነጋገሪያ የሆኑ፣ በ entertainment ኡ ዓለም ውስጥ ያሉ ግለሰቦች ይታወቃሉ። የሀብት ምንጫቸው አይታወቅም። ያው በጉርምርምታ ይሄ ሀብት ከየት መጣ ምናምን ዝም ብሎ አለ አይደለ ውስጥ ለውስጥ የሚወራው ካልሆነ በስተቀር እንደዚህ በይፋ የእነዚህን ሰዎች ሀብት በዚህ በዚህ ደረጃ ነው የመጣው ብሎ የሚናገር ሰው የለም። እኔ የማስታውሰው በአንድ ወቅት እንግሊዝ አንድ ፕሮግራም ስሰራ ከእንግሊዝ አንድ ታሪክ ደርሶኝ፣ ምናልባት የኔ መርሃ ግብር የተከታተላችሁ ሰዎች ልታስታውሱ ትችላላችሁ። በአንድ ጠርሙስ ጠጅ ሕይወቴ ተናጋ ያለች ሴት እሷ ያደረሰችኝ ታሪክ መልሼ ወደ እናንተ አድርሼ ነበረ። እዛ ታሪክ ላይ አንድ የሀገራችን በጣም የምትታወቅ entertainment ውስጥ ያለች ልጅ አሁን በጣም ባለሀብት ሆናለች እና ያቺ ልጅ ዱከም ከጠንቋይ ቤት እንደማትጠፋ እዛ ቦታ ላይ ትካደም የነበረችን ልጅ በስልክ አገናኝታ ይነግራኛለች። ስለዚህ ይሄ በአብዛኛው ከተማችን ውስጥ በደንብ ይደረጋል ነው። ይሄ ሰውዬ የደገመልኝ ታሪክ ይሄን ነው። ለዚህም ነው ከመቼውም ጊዜ በላይ ኢትዮጵያውያን ንስሐ የምንገባበት ጊዜ ነው። በንስሐ ማንገባ ከሆነ የቀኑን ነው እንጂ የምናውቀው ሌሊት ላይ ከተማችን ውስጥ የሚደረገው ነገር ከአእምሮ በላይ ነው። ያ ዋጋ ያስከፍላል። ያ የሰዶምና የገሞራ ታሪክ እንዲደገም ምክንያት ይሆናል። ይህንን አትጠራጠሩ። እና ከተበላ ከተጠጣ በኋላ እንደዛ ሲል ነው እና እኔ አላድርም እሄዳለሁ ሸኙኝ ስል በፍጹም ያው ሞቅታውም አለ። ሀብታሞች ደግሞ ብዙ ጊዜ ሰውን በ remote control መቆጣጠር የሚችሉ ይመስላቸዋል። ስለዚህ በእነሱ ቁጥጥር እስከሆናችሁ እነሱ ያላችሁን መፈጸም አለባችሁ፣ እንደነሱ እምነትና እንደነሱ እሳቤ ማለት ነው። እና እናንተ አእምሮ የላችሁም። በተለይ ደግሞ ከፍለው ቀጥረው የሚከፍሏችሁ ከሆኑ ሁለ ነገራችሁን ነፍሳችሁን ሁሉ መቆጣጠር ነው የሚያምራቸው። ይሄ የከተማችን ሀብታሞች የጋራ ባህሪ ነው፣ የጋራ ባህሪ ነው። እና እናንተ ሙያችሁን ሸጣችሁ እነሱ በሙያችሁ ገንዘብ ስለከፈላችሁ ብቻ ባሪያ ሊያደርጓችሁ የሚፈልጉ ባለሀብቶች አሉ። ባሪያ ሊያደርጓችሁ እና ይሄ አብዛኛዎቹ የጋራ ባህሪ ስለሆነ የሚያውቅ ያውቀዋል። እና ተለወጡብኝ ነው ያለው። ተለወጡብኝ የነበርኩት እዛ group ውስጥ የነበሩት ሰዎች ቀን በሰላም ያየኋቸው፣ ቀን በደንብ ስለ ቢዝነስ ስናወራ የነበሩ ሰዎች ሌሊት ላይ completely የማላውቃቸው ሰዎች ሆኑ። የማይታይ ቀንድ ያላቸው፣ የማይታይ ጭራ ያላቸው፣ ስጋ የለበሱ ግን አጋንንቶች። እና በፍጹም አልጋ ተይዞልሃል፣ የተመረጠችልህ ሴት አለች የሚል ትዕዛዝ ነው የመጣው። ከዛ እንደምንም ብዬ በኋላ ምን አሰብኩኝ አለ፣ ውጭም ላይ ያያቸው guard ኦች፣ ከዚህ ደግሞ የሰማሁትኝ በጓደኞችም ነበር አለ። እንግዲህ ጓደኞችም ያው በተመሳሳይ የስራ መስክ ስለሆኑ አማካሪ ስለሆኑ ከብዙ ባለሀብቶች ጋር ስራቸው ያገናኛቸዋል። እነሱ የነገሩትም እውነት ነበረ ከተማ ውስጥ እነሱ የሚያጋጠማቸው ታሪክ ማለት ነው። እና አንዳንዴ ስትቃወሙና ከእነሱ ጋር ስታገሉ የእነሱ የግል guard ኦች አሉ የማያፈናፍኗቸው። ስለዚህ በኃይል እምቢታዬን የምገልጽ ከሆነ ሊከተለኝ የሚችለውን ነገር ስለማቅ፣ ዛሬ ደግሞ የሰው ልጅ ሕይወት ከዶሮ ሕይወት የበለጠ ዋጋ አጥቷል እና ለልጆቼ በሰላም መግባት ስላለብኝ ዲፕሎማት ሆኜ ማሳመን ነበረብኝ አለ። Anyway እንደምንም ብዬ አመለጥኩኝ አለ። የሚገርምህ ነው ያለኝ፣ የሚገርምህ እነዛ ሰዎች ሳማክራቸው የተደራደርነው ገንዘብ ነበረ ሊከፍሉኝ አለ። እና ያንን ብር ለመክፈል እንደምንም አቃተው ምናምን ምናምን ነው የከፈሉኝ። ብዙ ብር አይደለም፣ almost ከ80 ሺህ ብር፣ ከ70 እስከ 80 ሺህ ብር የማይበልጥ ገንዘብ ነው። እዛ ቦታ ላይ ግን እኔንና የነበሩትን ሰዎች ለመጋበዝ ግን ከ1 ሚሊዮን ብር በላይ አውጥተዋል። አሁን አንዳንዱ ሰው በአንድ ምሽት ከ1 ሚሊዮን ብር በላይ ይወጣል ምናምን ሲባል እንደ ምን አገናናችሁት ይባላል። ድሮ እኔም እል ነበረ። አንዳንድ ሰዎች ያው እንደዚህ አይነት ነገር ላይ ስትሰሩ መረጃዎችን ይልኩላችኋል። 300,000 ብር ለመጠጥ ወጣ ሲባል እንዴ እንዴት ሆኖ ብል ነበረ። አሁን አንድ ነጥብ ምናምን ሚሊዮን ብር ገብቷል ሲባል በአንድ ሌሊት ላይ እንግዲህ ምንድን ነው የሚባለው? ስለዚህ እንደዚህ አይነት ሰዎች፣ እንደዚህ አይነት ሀብታሞች፣ በአቋራጭ ገንዘብ ያገኙ ሀብታሞች በትክክል በላባችሁ በወዛችሁ ለሰጣችኋቸው አገልግሎት ንጹህ ገንዘባችሁን ለመክፈል ፈቃደኞች አይደሉም ብዙዎቹ። እስኪ ልብ ብላችሁ ተመልከቱ። እዛ መስመር ውስጥ ያላችሁ ሰዎች ምስክር ልትሆኑ ትችላላችሁ። ያንን ገንዘብ ለመስጠት ያላመላለሷችሁ፣ ጫማችሁ ሶሉ እስኪገነጠል ድረስ አመላልሷችሁ ሊጋብዟችሁ ይዘዋችሁ ሲሄዱ ግን እንደነገርኳችሁ ያለምንም ሊያውም አስገድደው በሞቴ ብለው in million ሊያወጡ ይችላሉ። እናንተ ልጆቻችሁን የምታስተምሩበትን ቤታችሁን የምትመሩበትን ገንዘብ ሊሰጧችሁ አይፈልጉም። ነገር ግን ለግብዣ ያወጣሉ። እንዲህ አይነት በርካታ ሰዎች አሉና ይህም በአጋጣሚ አጋጣሚ ነው የምለው፣ አጋጣሚ ያገናኘን መዝናኛ ቦታ ላይ ያገናኘንም ሰው የነገረኝ ይህንን ነው። ወርቅአፈራው ከተማውን አታውቀውም ነው ያለው።
እኔ እንደነገርኩህ አማካሪ ነኝ። በአማካሪነቴ ከበርካታ ሰዎች ጋር እገናኛለሁ። ስለዚህ ከነማ ጋር እንደሚገናኝም ነግሮኛል። በስም አስፈላጊ አይደለም እንዳልኳቸው አደጋ ስላለው በጅምላ መናገር ስላለብኝ፣ ምክንያቱም አሁን ከመቼውም ጊዜ በላይ ነገሮች እየከፉ ስለመጡ ያንን በዛ አሳለፍኩ አለ። ሌላ ጊዜ ደግሞ ሌሎች ባለሀብቶች እንዲሁ ቢሮ መጥተው ካማከራቸው በኋላ እነሱም እንዲሁ ሊጋብዙት፣ እሱ ደግሞ አዲስ አበባ አይደለም፣ የመጀመሪያዎቹ አዲስ አበባ ውስጥ የሚገኝ ትልቅ ቦታ ላይ ነው። ሁለተኛዎቹ ግን ሌላ ቦታ ነው፣ ትልቅ መዝናኛ ስፍራ ነው ይዘው የሄዱት፣ ከአዲስ አበባ አርቀው ማለት ነው። The same story ነው እዛ የሚያጋጠመው፣ the same story። ልዩነቱ ምንድን ነው? ሁለተኛው ላይ ያኛው በቃል ነው የተነገረው፣ አልጋ ተይዞላል፣ የፈለጋትን ሴት ይዘህ ተከፍሎላል ምናምን አይነት ነገር ነው። ሁለተኛው ላይ ግን I'm sorry ይህንን በማለቴ በጣም እንትን እላለሁ፣ እንግዲህ መናገር ስላለብኝ ነው። ከተማችን ውስጥ የሚደረገውን ነገር ማወቅ ስላለብን ማለት ነው። ምን አይነት ከተማ ውስጥ እየኖርን እንዳለ እንድናቅ ስለምፈልግ ነው። ምን ያህል ከእግዚአብሔር በጣም በብዙ ኪሎ ሜትሮች እየራቅን እንደሆነ ማወቅ ስላለብን ነው ይህንን የምናገረው። ይዘውት የሄዱት ቦታ ላይ ታምነኛለህ ነው ያለው። ልክ እነ ምግብ ሜኑ የሴት ሜኑ ይቀርባል፣ የሴቶች ሜኑ ይቀርባል። ምን ማለት ነው ነው ያልኩት። እዛ ላይ list out የተደረገው ላይ አለ እናም priority የሚሰጠው አለ፣ ተመሳሳይ ጾታ ግንኙነት ከሆነ priority ይሰጠዋል። አሁን ይሄ ለብዙዎች አምኖ ለመቀበል ይከብዳቸዋል፣ ስለማያውቁት፣ ይሄ hidden የሆነውን story ስለማያውቁት ማለት ነው። ሰውየው እኮ ብሏል፣ ሌሊት ላይ complete ወደ አውሬነት ይቀየራሉ። አዎ፣ ሌሊት ላይ መዲናችን በብዙ ነገሮች ትቀየራለች። በተለይ መዝናኛ ቦታ የሚባሉ የሲኦል ስፍራዎች ላይ ብዙ ነገሮች ይቀየራሉ። ግብረ ሰዶማዊነት ከመቼውም ጊዜ በላይ በዝቷል። ይሄ ይታወቃል። ከዚህ በፊትም ስንት ጊዜ ስንሰራበት የነበረ ነው። እኔ የኔታ ከነበርኩበት ጊዜ ጀምሮ ብዙ በዚህ ጉዳይ ላይ ብዙ story ዎችን እንደሰራው አስታውሳለሁ። ነፍሷን ይማርና እንደውም ሰናይት የጭንቅ ቁስል ዋና ዋና ባለታሪክ፣ የጭንቅ ቁስል መጽሐፍ ዋና ባለታሪክ ብዙ ጊዜ ደጋግማ የኔታ ላይ እንግዳ ሆና ቀርባ ነበረ እና ብዙ ጊዜ ከእሷ ጋር ከምታውቀው እውነተኛ ገጠመኝ ላይ ብዙ ታሪኮችን share አድርጋን ነበር። እሱ ነው ትዝ ያለኝ። ይሄ ሰውዬ ይሄንን ታሪክ ሲነግረኝ ሰናይት ነች ትዝ ያለችኝ፣ ነፍሷን ይማረውና እሷ ከብዙ ሴቶች ጋር፣ ከብዙ እህቶች ጋር፣ ከብዙ victim እህቶች ጋር ትገናኝ ስለነበረ፣ ታሪካቸውን እሷም በዛ መስመር ውስጥ ስላለፈች፣ እሷም ተጠቂ ስለነበረች share ያደረጓትን ታሪክ መልሳ እኛ ጋር መታ በእንግድነት share ታደርገን ነበር። የሰማችውን ታሪክ ተመሳሳይ ታሪክ ነው ከዚህም ሰው የሰማሁት። እና ሁለተኛው አጋጣሚ ላይ ሌላ ከከተማ ወጣ ያለ ቦታ እንዝናና ብለው ይዘውት ሄደ። ተመሳሳይ ነገር ነው የገጠመው። ምንድን ነው የሆነው እዛ? ያንን ምንድን ነው የሚመስለው ወረቀት ላይ አለ በትክክል በቃ normally ታየዋለህ አለ። ለባለትዳር ይህን ያህል፣ ለልጃገረድ ይህን ያህል፣ ለቤት ልጅ ይህን ያህል፣ ለተማሪ ምናምን የሚል list out አድርገዋል አለ። በዚህ ደረጃ ዘግተናል። በዚህ ደረጃ ወርደናል። እንግዲህ እዚህ ውስጥ ባለትዳር ሴት ምክንያት ሰጥታ ወይ ስራ አዳሪ ነኝ ብላ ወጥታ የምትሰራውን ስራ በዚህ ማወቅ ይቻላል። ለባለትዳር የወጣ ዋጋ አለ፣ ለልጃገረድ የተሰጠ እና የባለትዳሮችና ለልጃገረድ ያወጡት ዋጋ በጣም የተጋነነ ስለሆነ ለምን ብዬ ጠይቄያለሁ አለ። ባይመለከተኝም ሁለቱንም ማግኘት ከባድ ነው የሚል ነገር። በዚህ መሀል ላይ ግን ደላሎች አሉ፣ አቀባባዮች። ይህን ነው በጣም አደጋ ውስጥ ነን የምንለው። በጣም በጣም አደጋ ውስጥ፣ በጣም የከፋ አደጋ ውስጥ ነን። ሌት ከቀን ሌት ከቀን አሳምነው ሰርስረው ቤትም ቤትም ብለው ባለትዳሮችንና የቤት ልጆችን፣ ምንም የማያውቁ ልጆችን በገንዘብ፣ በጥቅም፣ በመኪና ደልለው የሚያመጡና ከሀብታሞችና ከተማችን ውስጥ እንታወቃለን ከሚሉ የ entertainment ኡ ዓለም ሰዎች ጋር የሚያገናኙ ደላሎች አሉ። ያንን ነው ይሄ ሰው የታዘበው። ስለዚህ ዋጋ ወጥቶላቸዋል። የሰው ልጅ እንደ ሸቀጥ፣ የሰው ልጅ እንደ እንስሳ ዋጋ ሲወጣለት፣ በተለይ ደግሞ የተከበረች ሴት፣ የእናት አምሳል የሆነች ሴት፣ የእህት አምሳል የሆነች ሴት፣ ሴትን በብዙ ነገር ልንመስላት እንችላለን። ክብሯን አዋርደው በዚህ ደረጃ ዋጋ አውጥተው እንደ ሸቀጥ አሳልፈው የሚሰጡ ሰዎችን ማን ነው ሀይ የሚላቸው? ለነገሩ ሁሉም የተነካካ ስለሆነ እገሌ ኃላፊነት ወስዶ ልንል አንችልም። ምክንያቱም በእነዚህ አይነት መስመር ውስጥ መምጣት ከጀመርን ስለቆየ ነው።
እና በጣም አስቀያሚ ሁኔታ ከተማችን ውስጥ እየሆነ ነው። በዛ አይነት ጉዳይ ላይ ብዙ ታሪኮችን ሰምተናል እኮ አይደለ? ስለ sugar mommy፣ ስለ sugar daddy ብዙ ፕሮግራሞች ተሰርተዋል። ግን ዛሬ odd የሆነብኝ፣ በጣም አዲስ የሆነብኝ ሜኑ የሚለው ነገር በጣም አስደንግጦኛል። የሰውን ልጅ ክብር አዋርደው፣ በእግዚአብሔር አምሳል የተፈጠረን ሰው ክብር አዋርዶ፣ ሊያም ደግሞ ሴት እህቶችን በዚህ ደረጃ አዋርዶ፣ የሴትን ክብር በዚህ ደረጃ አሳንሶ፣ እኔ አንዳንድ ጊዜ ይገርመኛል። እንግዲህ ብዙ ድርጅቶች፣ ብዙ ማህበራት ይቋቋማሉ። ይህንን እናስጠብቃለን፣ ህፃናቶች ሲጎዱ ዝም አንልም፣ ሴቶች ሲጎዱ ዝም አንልም፣ ለሴቶች እንትን እንላለን ምናምን ምናምን እየተባለ ገንዘብ መብያ ድርጅቶች ይቋቋማሉ። ከዛ በኋላ ፈንድ ይለመናል ምናምን። ከዛ በኋላ የተወሰኑ ግለሰቦች ፈንዱን ይዙና ወይ መኪና ወይ ፎቅ ይገነቡ። ከዚህ አያልፍም። ለውጤት የሚሰሩ በጣም ኢምንት ናቸው። ሊያውም እነሱም እኔ I don't know በጣም በጣት የሚቆጠሩ ናቸው ጎልተው የሚታዩት እንጂ በየጊዜው አዳዲስ ድርጅቶች እንደሚከፈቱ፣ በ NGO ስም፣ ምንድነው፣ በግብረሰናይ ድርጅት ስም ለሴቶች መብት እንቆማለን የሚሉ፣ የሴት ልጅ ክብር በዚህ ደረጃ አንሶ እየተዋረደ እንዴት ነው ለሴት ልጅ ክብር መቆም? ይህንን story አያውቁትም ወይ? ብዙዎቹ story ያውቃሉ፣ ግን በሁለት ምክንያት ይፋ መውጣት አይፈልጉም። አንድ ስለሚፈሩ፣ ምክንያቱም ይሄ የማይነካ ዞን ነው፣ የማይነካ ቀጠና ነው። ልክ እንደ ውጭው ማለት ነው። ውጭ አንዳንድ ጊዜ በጣም እንደዚህ የተጋነነ ታሪካቸው revealed እንዲሆን አይፈልጉም። ምክንያቱም ታሪክ በተጋነነ ቁጥር ታሪኩን የበለጠ ሰው ውስጥ የሚያደርሱ ሰዎች አደጋ ላይ ነው የሚወድቁት፣ ይታወቃል። እኛም ይሄንን የምናገረው የሚመጣው ነገር ይምጣ ብለን ነው። ሰው ማወቅ ስላለበት፣ ሰው መገንዘብ ስላለበት፣ ምን አይነት እሳት ዘመን ላይ እንዳለን፣ ምን ያህል የኃጢአት ባህር ውስጥ ገብተን እየዋኘን እንደሆነ ግዴታ መናገር ስላለብን ማለት ነው። ያው የምንሰራው ይዘት ከዚህ ያራቀ ስለሆነ ማለት ነው። ስለዚህ ይሄንን ሰው በዚህ አጋጣሚ ድንገት መዝናኛ ቦታ ላይ ተገናኝተን መርሃ ግብሬን ስለሚከታተል እንደው ይሄንን ታሪክ share አደረገኝ እንጂ ይሄንን ሰው በዚህ አጋጣሚ ባላገኘው ኖሮ ይሄን ታሪክ አልሰማውም፣ ወደ እናንተም አላደርሰውም። እንዲህ ደግሞ አጋጣሚውን አጥተው ከእኔም ሆነ በእኔ አይነት ይዘት ላይ ከሚሰሩ ሰዎች ጋር ተገናኝተው የሚያውቁትን፣ የተመለከቱትን፣ የሚያውቁትን አይደለም፣ የሚሰሙትን አይደለም፣ የተመለከቱትን ነገር share የሚያደርጉ ሰዎች ቢኖሩ ምን አይነት ሌላ በጣም አስቀያሚ ታሪኮች revealed ይሆናሉ፣ ይጋለጣሉ፣ ይወጣሉ። ኢትዮጵያኖች ወዴት እየሄድን ነው? እግዚአብሔርን ለምንድን ነው መፍራት ያቆምነው? ከራሳችን ጋር መታረቅ ያቃተን ለምንድን ነው? የዚህ አይነት ርዕሰ ጉዳዮች ሲነሱ፣ በተለይ ይሄ ስለ መናፍስት አለ ምናምን ሲነሳ አእምሯችን ሊቀበል የማይፈልገው ለምንድን ነው? ስለ ዘፈን፣ ስለ ዳንኪራ አሉባልታ ሲወራ የመመልከት ፍላጎታችን የሚጨምረው ለምንድን ነው? ልጆቻችን መስመር ሲስቱ ምንም የማይመስለን ለምንድን ነው? ልጆቻችን ከግብረ ገብ ሲርቁ ምንም የማይመስለን፣ ወደ መፍትሄ የማንሮጠው ለምንድን ነው? ሀገራችን mess ውስጥ፣ የበለጠ አዘቅት ውስጥ እየገባች ስትሄድ ምንም የማይመስለን ለምንድን ነው? የተለያዩ ምክንያቶችን ልንሰጥ እንችላለን። የኑሮ ውድነቱ ለራሱ ግራ እያጋባን ነው፣ አእምሯችንን አዙሮታል፣ ለዚህኛው ቦታ ለመስጠት ልንል እንችላለን። ግን የኑሮ ውድነትም ሆነ ሀገር ውስጥ የተከሰተው ጊዜያዊ ችግር አሉባልታ በመስማት፣ አሉባልታ ላይ ተጥዶ ወሬ በማመላለስ አይፈታም። ይልቅ ችግሩን face ማድረግ ይኖርብናል፣ ወኔ ካለን ማለት ነው። ወኔ ከሌለ ፍላጎት አይኖርም። ፍላጎት ከሌለ ደግሞ ለምንም ነገር ግድ ላይኖር ይችላል። ስለዚህ ይሄ ለጥቂት ሰዎች ምቹ ሁኔታን ፈጥሮ የበለጠ ይችን ሀገር ወደ አዘቅት ለመምራት እድልን እያመቻቸንላቸው ነው ብሎ መናገር ይቻላል። ስለዚህ ይችን ሀገር ማን ነው የሚያድናት? ለትውልዱ የሚቆረቆረው ማን ነው? እቺ ሀገር የአንድና የሁለት ሰዎች ናቸው ወይ? እኛ ስለ ሀገራችን መብት የለንም ወይ? ስለ ሀገራችን መናገር፣ ስለ ትውልዱ መናገር፣ ስለ ዜጋ መናገር። ነገ ትተነው እንሄዳለን ሁላችንም። እዚህ ምድር ላይ ዘለዓለም ነዋሪ የለም። ግን አንድ አፍታ እኔም ስለ ሀገር ይመለከተኛል የሚል ወኔ እንደ ቀድሞው ትውልድ የሌለን ለምንድን ነው? ምንድን ነው የሸረሸረው? በዚህ ደረጃ ደንዝዘን፣ በዚህ ደረጃ ተልፈስፍሰን፣ በዚህ ደረጃ ላልተን የምንሄድ ከሆነ ሰዎችን እየጠቀምን ነው። በ negative way የሚሄዱ ሰዎችን እየጠቀምን ነው። እነዛ ሰዎች ጠንካራ ትውልድ አይፈልጉም። ትውልዱን በተለያየ ነገር trap ውስጥ ከተው፣ ወጥመድ ውስጥ ከተው ማልፈስፈስ ነው የሚፈልጉት። Of course እየተልፈሰፈሰ ነው፣ እየተመለከትነው ነው። ምክንያቱም ማህበራዊ ሚዲያዎቻችንም የሚነግሩን ነገር አለ። ማህበራዊ ሚዲያ ላይ More popular የሆነ ቪዲዮዎች ምን አይነት ቪዲዮዎች እንደሆኑ ይታወቃል። የስድብ መንፈስ ሀገሪቷን ወሯታል። የመሰዳደብ መንፈስ፣ ከውጭ copy paste አድርጎ የመናፍስቱን ዓለም ማስተዋወቅ፣ እንደ ነጮቹ ወይም እንደ black ኦቹ፣ ghetto መንደሮች እንዳሉት black ኦች እያስመሰሉ የእነሱን ልብስ ለብሶ ገንዘብ መሰብሰብ፣ ሀገርን ገደል መክተት ለዚህ ዘመን አንዳንድ ትውልድ ምንም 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 ማለት አይደለም። ሀገር በጢሟ ተደፍታ እሱ ገንዘብ ካገኘ he doesn't care, she doesn't care። ምንም በቃ እንደ ትውልድ ደንዝዘናል። የዚህ አይነት ርዕስ ሲነሳ ጆሮን የሚይዘው ነው የሚበዛው። ገብታችሁ መመልከት ትችላላችሁ የተመልካቹን ቁጥር አሉባልታው ላይ፣ ስድቡ ላይ፣ እገሌ እገሌ። እኔ እንደውም ሰሞኑን በዚህ አጋጣሚ እንደውም አስታወስኩኝ፣ ርዕሱ ለምን ተነሳ እያልኩ አይደለም። በቃ አንዴ ተነሳ፣ አንዴ ተነሳ፣ ሰው ሰማው፣ ሁሉም የራሱን አስተያየት ሰጠ። በቃ እዛ ጋ መቆም ነበረበት። የሁለት ግለሰቦች ሀሳብ እንደ ትልቅ የሀገር አጀንዳ ተነስቶ still now አላባራም። የሀብታሙና የሩሃማ ጉዳይ really ያ የኢትዮጵያኖች ራስ ምታት ነው ወይ? የሁለት ግለሰቦች ታሪክ እንዴ? በየቤቱ ታሪክ የለም እንዴ? ከዛ የሚበልጥ ታሪክ የለም እንዴ? ሰዎች ይገናኛሉ፣ እህል ውሃቸው ሲያልቅ ይለያያሉ። በሴት ላይ ከዚህ የበለጠ ወንጀል የፈጸመ፣ በወንድ ላይ ከዚህ የበለጠ ክህደት የፈጸመች ሴት፣ በሴቷም ላይ ክህደት የፈጸመ ወንድ የለም እንዴ? ለመጀመሪያ ጊዜ እንደዚህ አይነት ታሪክ ሲፈጸም ኢትዮጵያ ውስጥ የመጀመሪያው ነው። አንዳንድ ጊዜ አጀንዳ አድርገን ሁሌ የምንቀባበልበትን አጀንዳ እንኳን አናውቀውም። ትኩረት የሚያሻቸው ስንትና ስንት ጉዳዮች እያሉ፣ ትውልድ እያለቀ፣ ከአዲስ አበባ በተወሰኑ ኪሎ ሜትሮች ላይ ስንሄድ ስንት ነገር እየተመለከትን ነው። እንደዛ አይነት ስንት ትኩረትና መፍትሄ የሚያስፈልጋቸው፣ ወደ እግዚአብሔር ልናለቅስባቸው የሚገቡ ስንት ሀገራዊ ጉዳዮች እያሉ በግለሰብ ጉዳይ ላይ እድሜ ልካችንን ስንነታረክ ጊዜያችንን እናጠፋለን። እና ይሄ እንግዲህ ከመቼውም ጊዜ በላይ የመዝቀጣችን፣ የመውረዳችን፣ ትኩረት መስጠት ላለብን ነገር ትኩረት ለመስጠት የሚያስችል ስብዕና ባለቤት አለመሆናችንን አመላካች ነው እንጂ የሁለት ግለሰቦች ጉዳይ እንደ ትልቅ ሀገራዊ አጀንዳ ከወር እስከ ወር የሚያነጋግርባት ኢትዮጵያዊ ከምሮና ብላችሁ በጣም አሳፋሪዎች ሆነናል። በጣም አሳፋሪዎች ሆነናል። እንደ አይነት ጉዳዮች አዎ ትኩረት ይስባሉ። ግን በቃ አንዴ ከተወራባቸው በኋላ ባለሙያ ገብቶ፣ ጣልቃ ገብቶ ባለሙያ አስተያየት ከሰጠ በኋላ እንደገና ያንን እያነሱ ማኘክ ማላመጡ ምንድን ነው ነው? ከሩሃማና ከሀብታሙ ጉዳይ ውጪ ኢትዮጵያንን የሚያሳስበን አጀንዳ የለም። መፍትሄ የምንፈልግበት አጀንዳ የለም። ልነጋገርበት የምንገባ አጀንዳ የለም። ስለዚህ የሚያስብ አእምሯችንን ምንድን ነው የሰለበው? በዚህ ደረጃ ምንድን ነው ያወረደው? ቆም ብለን ምንድን ነው የማናስበው? በዚህ ደረጃ የምንቀጥል ከሆነ ከ10 እና ከ20 ዓመት በኋላ ሀገራችንም እኛም ምን ደረጃ ላይ እንደምንደርስ መገመት ያን ያህል ከባድ አይመስለኝም። እና እንግዲህ ለዚህ መነሻ የሆነኝ በአጋጣሚ ያገኘሁት ግለሰብ የነገረኝ ታሪክ ነው ብያችኋለሁ። ኢትዮጵያ ውስጥ ብዙ አእምሮን ጭው የሚያደርጉ ታሪኮች አሉ። ብዙ ብዙ ብዙ። እና ወዴት እየሄድን ነው ብለን ደጋግመን እንጠይቅ። መፍትሄም ባናገኘም፣ መፍትሄ ላይማ ብዙ ጊዜም ተነጋግረናል። ግን መፍትሄው ከመምጣቱ ይልቅ ነገሮች እየባሱ፣ እየተበላሹ፣ እየተበላሹ፣ እየተበላሹ ነው የሄዱት። በጣም ስጋት የሚይዘኝ ለመጪው ትውልድ ነው። እኛስ በተወሰነ በአንጻራዊ መልኩም ኑሮ የሚባል ኑሮ ለመኖር ሞክረናል። መጪው ትውልድ ምንድን ነው የሚሆነው ነው? በዛ አይነት ሁኔታ በየ night club ኡ menu እየቀረበልህ ባለትዳር የምትፈልግ ከሆነ ይህን ያህል ከፍልልሃለሁ የሚል ባለሀብት፣ አእምሮ የሌለው ባለሀብት ጋር እየተጋፋ፣ የቤት ልጅ ለሆነች ሴት ይህን ያህል 600,000 ብር ከፍልልሃለሁ የሚል celebrity ነኝ ባይ በአቋራጭ ገንዘብ ያገኘ። እንደውም አንዳንድ ጊዜ የእኛ ሀገር celebrity ዎች የሀብት ነገር ሲነሳም በጣም አነጋጋሪ ነገሮች አሉ። አሁን እንደዚህ አይነት ነገር እንትን ብላችሁ በመረጃ እንግዲህ አንዳንድ ልጆችን አያለሁ፣ በመረጃ እያስደገፉ የሚሰሩ ልጆችን ቀንታችሁባቸው ነው እንደዚህ ሰርተው እንዴ፣ የፈለገ ኮንሰርት ብትሰራ ልታገኘው የምትችለው income ይታወቃል። የአንዳንዶቹ ግን በጣም የተጋነነ ነው። በጣም የተጋነነ። ሂሳቡን ልትሰሩ ትችላላችሁ። Average ሂሳቡን ልትሰሩ ትችላላችሁ። በዛን ያህል ደረጃ ያን ያህል ገንዘብ ማግኘት ይከብዳል። በተለይ ደግሞ ለአንዳንድ ጀማሪ አርቲስቶች።
ግን በዛ track ውስጥ እያለፉ በጣም ለአእምሮ በፍጹም የማይታመን ገንዘብ እንዳላቸው እየተመለከትናቸው ያሉ አርቲስቶች አሉ። ያ ገንዘብ ከየት መጣ? ከዛ ገንዘብ ጀርባ የተሰወረው የተደበቀው ሚስጥር ምንድን ነው? እንደውም የአንዳንዶቹ አርቲስቶች ምንድነው ወንድም ምናምን ቤተሰቦች የግል ጀት ሁሉ ያላቸው ሰዎች እንዳሉ እየሰማን ነው። Refinery እንዳላቸው ወይም ይንገሩን። Of course ስለማንም ሀብት አያገባንም። ግን የሆነ ነገርን ተገን አድርገው የሚመጣው ገንዘብ ከነሱ አልፎ ለሌላው ትውልድ መጥፊያ ይሆናል እና እሱ ያሳስበናል፣ እንደ አንድ ኢትዮጵያዊ ማለት ነው። ስለዚህ ከነሱ ሀብት ከነሱ income ጋር አይደለም ችግራችን። የሀብት የመጣበት መንገድ ግን ያሳስበናል። ምክንያቱም በአቋራጭ ከመጣ፣ ሰይጣንን አምልኮ የመጣ ከሆነ፣ ጠንቋይ ቤት ሄዶ የመጣ ከሆነ አደጋ አለው ለሀገር። እሱ ላይ ነው እየተከራከረን ያለ ነው። ሰዎች ለይተው እንዲገነዘቡ እንፈልጋለን። አሁን አንዳንዶቹ የምቀኝነት ወሬ የሚመስላቸው ነው። አትደባልቁት፣ አትደባልቁት። ያንን ይደባልቁና ምንድን ነው በቃ ትውልዱ ቢጠፋ ምን አገባ፣ የሆነ somebody ይጠቀም፣ ውድ መኪና ይንዳ ይንዳ፣ ሰርቶ በትክክለኛው አሉ እኮ በትክክለኛው መንገድ ሰርቶ በጣም በጣት የሚቆጠሩ ቢሆኑ ጥሩ ኑሮ የሚኖሩ ሰዎች አሉ፣ ስለሚታወቁ የስራቸው ፍሬ ስለሚናገር። አንዳንዱ ግን አርቲስት መሆኑን እንኳን ሳታውቀው በነጋታው በጣም outshine አድርጎ የግል ጀት አለው ሲባል ልትሰማ ትችላለህ። የ200 የ300 ሚሊዮን ብር ቤት ገዛ ማን ነው ብር ቤት ገዛ ሲባል ልትሰማ ትችላለህ። እሱ አይደለም ይግዛ፣ ከቀናው ከሰራ የላቡና የወዙ ፍሬ ከሆነ ይግዛ። ነገር ግን ሴጣንን አምልኮ ከውጭዎች ጋር ተሻርኮ ለውጭዎች commitment ገብቶ ልክ አሜሪካን ራፐሮች ቢዮንሴን እንደሚያመሰግኑት ብዙ ጊዜ award ሲሸለሙ አይታችሁ ከሆነ የአሜሪካ ራፐሮች ሁሌ ቢዮንሴን ጉልበቷ ላይ እንደውም በግጥም ሁሉ አንዳንድ ስንኞችን እያየው ነበረ። ጉልበቷ ላይ ጎንበስ ብለሽ ልታመሰግኛት ይገባል። ይሄ ለምንድን ነው? ለ devil ኡ ዓለም አሳልፋ ስለምትሰጥ እሷ ነች መመዝገቢያ፣ ድልድዩ እሷ ስለሆነች ማለት ነው። ስለዚህ ድልድይ በሆኑ ሰዎች ለሉሲፈር ለሰይጣን አምልኮ የሚያቀባብሉ ሰዎች ጋር እየተገናኛችሁ ትውልድ እንድታጠፉ ግን አንፈቅድም። ምክንያቱም ሀገራችን እንድትኖር ስለምንፈልግ፣ ትውልዳችን እንዲቀጥል ስለምንፈልግ፣ እናንተ ለምታካብቱት የግል ሀብት ትውልዱ መጥፋት የለበትም። ትውልዱ መስዋዕት መሆን የለበትም። ትውልዱ በግብር መልክ ተላልፎ መሰጠት የለበትም። ከዛ ውጭ ግን በላባችሁ ከቻላችሁ ማለት ነው፣ በላባችሁ ያን ያህል ገንዘብ ማግኘት ከቻላችሁ እሰየው፣ ችግር የለብንም እሱ ላይ። ነገር ግን ከሰይጣን ጋር commitment ገብተህ በአቋራጭ መንገድ ሄደህ የሀገር እንትን ከጊዜ ከሰጠው ባለሀብት ጋር ተሻርከህ አንዱን አስለቅሰህ ዘርፈህ የምታመጣ ከሆነ ግን ከእኛም ጋር አይደለም ከህብረተሰብ ጋር የምትስማማበት ምንም ምክንያት ሊኖር አይችልም። እና ይህንን ሁሉ እንግዲህ እየተናገርኩ ያለሁት ለምንድን ነው? እንዳልኳችሁ በመግቢያ ላይ የነገርኳችሁ ታሪክ መሰረት መነሻ ስለሆነ ነው። ከተማችንን የምናውቃት ይመስለናል እንጂ በፍጹም እያወቅናት አይመስለኝም። በድብቅ በጨለማ በ devil hour ብዙ ነገር እየተሰራ ነው። ብዙ ነገር እየተሰራ እንግዲህ በአንድ ሰው ምስክርነት ይህን ያህል ታሪክ ከሰማን በርካታ እንደዚህ አይነት ታሪክ የሚያውቁ የተመለከቱ ሰዎች ቢነግሩን ከተማችን ውስጥ ምን ሊፈጠር እንደሚችል መገመት ያቅታችኋል ወይ? እግዚአብሔር ሀገራችንንና ሕዝባችንን በተለይ ደግሞ ታዳጊዎቻችንን ከእንደዚህ አይነት መቅሰፍት ይጠብቅልን። ከእንደዚህ አይነት ትውልድ ይጠብቅልን። ከእንደዚህ አይነት አሁን ድንገት እንዳሸን ከፈላ የሰይጣን ተላላኪ ትውልድ ይጠብቅልን። አሜን በሉ። አበቃው።